ዳሽን ባንክ 635ኛ ቅርንጫፉን ከፈተ። በሰሜን ሸዋ ዞን በመሪ ዓለም ከተማ ከተማ አስተዳደር ዳሽን ባንክ በቀን 06/02/2015 ዓ.ም 635ኛ ቅርንጫፉን ከፍቶ ለህብረተሰቡ አገልግሎት መስጠት መጀመሩን የባንኩ ስራ አስኪያጅ አቶ ሲሳይ ደሳለ ገለጹ። እንደ ስራ አስኪያጁ ገለጻ ዳሽን ባንክ የአካባቢው ማህበረሰብ ለማገልገል የሰለጠኑና ብቁ የሆኑ ባለሙያዎች ያለው መሆኑን ጠቅሰው ባንኩ በይፋ ስራ እንደጀመረም አብስረዋል። አክለውም ዳሽን ባንክ ከሚሰጠው ዘርፈ ብዙ አገልግሎት መካከል የረጅምና የአጭር ጊዜ አገልግሎት፣ መደበኛ የቁጠባ አገልግሎት፣ የታላላቅ ደንበኛ የገንዘብ መጠን አስቀማጭ አገልግሎት እንደሚሰጥ ገልጸው ባንኩ የሚሰጣቸው የቁጠባ ሂሳብ አገልግሎቶችም የሴቶች ቁጠባ በልዩነት ከ7.5 እስከ 9% ወለድ የሚያስገኝ መሆኑና የታዳጊ ወጣቶች፣ የተማሪዎችና የልጆች የቁጠባ ሂሳብ አገልግሎት ይሰጣልም ብለዋል። ዳሽን ባንክ ከሌላው የሚለይበት አሞሌ የተሰኘ ገንዘብ ማስተላለፊያ ዘዴን የሚጠቀም በመሆኑ በርካታ አገልግሎቶችን የሚያስገኝና በቤቱ ሆነው የአገልግሎቱ ተጠቃሚ መሆን እንደሚችሉ የባንኩ ስራ አስኪያጅ አቶ ሲሳይ ታደለ ገልጸዋል። አያይዘውም ዳሽን ባንክ ከኢትዮ ቴሌኮም ጋር በመተባበር እንደሚሰራና ያለምንም ዋስትና የብድር አገልግሎት እስከ 100,000 ብር እንደሚሰጥ ጠቁመው ቴሌብር መላ፣ ቴሌብር ሳንዱቅና ቴሌብር እንደ ኪስ የተሰኙ አገልግሎቶችን ለመስጠት ዝግጅቱን አጠናቆ ወደ ስራ የገባ በመሆኑ መላው የመሪ ዓለም ከተማ ማህበረሰብን ኑ አንድ እርምጃ ቀዳሚ በሆነው ዳሽን ባንክ ይገልገሉ በማለት መልእክታቸውን አስተላልፈዋል። በምረቃ ፕሮግራሙ ላይ ሀሳብ አስተያየት እንዲሰጡን ከጠየቅናቸው መካከል የዓለም ከተማ ከተማ አስተዳደር የ03 ቀበሌ ነዋሪ አቶ ታደለ ደጀን እንዳሉት ዳሽን ባንክ ከሌላው የተለየ መስተንግዶ ማድረጉ ለስራው ካለው ተነሳሽነትና ከማህበረሰቡ ጋር ለመግባባት ካለው ፍላጎት የተነሳ መሆኑን አድንቀዋል። ሁለተኛው ሀሳብ አስተያየት ሰጪ የዓለም ከተማ ከተማ አስተዳደር የ02 ቀበሌ ነዋሪ የሆኑት አቶ አጥላው ድጋቱ በበኩላቸው በተደረገላቸው ግብዣ አመስግነው ነጋዴው ማህበረሰብ የሚፈልገው ንቁና ቀልጣፋ አገልግሎት መሆኑን ጠቁመው በተለይም የብድር አገልግሎት ላይ ከሌሎች ባንኮች በተለየ መልኩ ማህበረሰቡን በብድር አገልግሎት ተጠቃሚ የማድረግ ስራ ትኩረት ሰጥተው እንዲሰሩና የብድር አገልግሎቱ እስከ አርሶ አደሩ መድረስ እንዳለበት አስገንዝበዋል። በመጨረሻም በዳሽን ባንክ የደብረ ብርሃን አካባቢ ስራ አስኪያጅና የሰሜን ሸዋ ዞን የዳሽን ባንክ አስተባባሪ አቶ መሪሁን መኮንን መርሐቤቴ ብርቱና ስራ ወዳድ ማህበረሰብ ያለበት መሆኑን ጠቁመው ባንኩ ቢዘገይም አንድ እርምጃ ቀዳሚ ሆኖ እንደሚሰራና የባንኩ ቅርንጫፍ እውን እንዲሆን አስተዋጽኦ ላደረጉ አመራሮችና ሌሎች ታላቅ ምስጋና አቅርበዋል።